አሚን መልቲሚዲያ ፕሮዳክሽን።
ጠላፊዎቹ ልብ አንጠልጣይ ታሪክ ክፍል 7 በኬን ፎሌት የተዘጋጀ፣ ትርጉም ወንዳየሁ ንጉሴ፣ ተራኪ ረዚቃ መሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰቦቻችን እንድትሆኑ በታላቅ አክብሮት እንጋብዛችኋለን። ዲያና ሁለተኛ ሚስቱ ስትሆን የመጀመሪያ ሚስቱ ሁለቱን ልጆቹን ይዛ ሌላ ሰው አግብታ ከሄደች 7 ዓመት ሆኗታል። መርቪንም ፊርማውን ቶሎ ቀደደና ዲያናን ላግባሽ ብሎ ጠየቃት። መርቪን ፈርጠም ያለና ኪሱ ረብጣ ገንዘብ ያለው ከመሆኑም በላይ ዲያናን ከማፍቀርም አልፎ ያመልካት ነበር ማለት ይቻላል። የጋብቻ ስጦታ ነው ብሎ ያበረከተላት የአልማዝ ሀብል ነበር። ከ5 ዓመት የጋብቻ በዓላቸውን ሲያከብሩ ግን ስጦታ ብሎ ያበረከተላት የልብስ ስፌት መኪና ነው። የስፌት መኪናውን ሲሰጣት ትዳሯ እንዳበቃለት ተገነዘበች። መኪና መንዳት ስለምትችል የራሷ መኪና እንዲኖራት ትመኝ ነበር። መርቪን ደግሞ የመግዛት አቅም አለው። 5 ዓመት ሙሉ አብረው ሲኖሩ ልብስ ሰፍታ እንደማታውቅ እንኳን አልተገነዘበም። ባሏ እንደሚወዳት ብታውቅም እሱ ግን ከሚስትነቱ ውጪ ትኩረት አይሰጣትም። እቤት ውስጥ ሚስት የምትባል ሴት እንዳለች፣ ቆንጆ እንደሆነች፣ በሴትነቷ የሚጠበቅባትን ማህበራዊ ሕይወት የማታጎድልበት፣ ምግቡን ሰራርታ ጠረጴዛ ላይ አስቀምጣ የምትጠብቅ፣ አልጋም ላይ ፈቃደኛ የሆነች ሴት አለችው። ታዲያ ሚስት ከዚህ በላይ ምን ይጠበቅባታል? በእሱ አስተሳሰብ ስለምንም ነገር አማክሯት አያውቅም። እሷ የቢዝነስ ሰው ወይም ኢንጂነር ባለመሆኗ በሱ ቤት አንጎል የላትም። ከእሷ ይልቅ ፋብሪካ ውስጥ ካሉ ሰዎች ጋር ብዙ ጠቃሚ ሀሳቦችን ይለዋወጣል። በእሷ አመለካከት መኪና ለወንዶች፣ የስፌት መኪና ደግሞ ለሴቶች ነው። መርቪን ከልጅነቱም ጮሌ ነበር። አባቱ የማሽን ኦፕሬተር ነበሩ። መርቪን በማንቸስተር ዩኒቨርሲቲ ፊዚክስ ያጠና ሲሆን ለማስተርስ ዲግሪው እንዲያጠና በካምብሪጅ ዩኒቨርሲቲ እድል ቢያገኝም እሱ ግን የትምህርት ሳይሆን የተግባር ሰው በመሆኑ በአንድ ኢንጂነሪንግ ኩባንያ ውስጥ የዲዛይን መምሪያ ውስጥ ተቀጠረ። በዓለም ላይ በፊዚክስ መስክ የሚደረጉትን ግስጋሴዎች የሚከታተል ሲሆን ከአባቱ ጋርም ስለ እነዚህ ነገሮች ይወያይ ነበር። ከዳያና ጋር ግን ከእንደዚህ አይነት ነገሮች ጋር መነጋገር ሲያልፍም አይነካካውም። እንደ እድል ሆኖ ዳያና ፊዚክስ ባለበት ድርሽ ብላ አታውቅም፣ አይገባትም። እሷን የሚጥማት ሙዚቃ፣ ስነ ጽሁፍ፣ ከፍ ካለም ታሪክ ብቻ ነው። መርቪን ደግሞ ከፊልምና ከዳንስ በስተቀር ሌላው አይጥመውም። ስለዚህ እነሱን የሚያነጋግር ነገር የለም ማለት ነው። ልጅ ቢኖራቸው ኑሮ ነገሮችን ለወጡ ነበር። መርቪን ከመጀመሪያ ሚስቱ ሁለት ልጅ ስለወለደ ሌላ ልጅ አይፈልግም። እድሉን ቢሰጣት ልጆቹን ማቅረብ ትፈልግ ነበር። በየት በኩል የልጆቹ እናት ከአባታቸው ጋር የነበራት ጋብቻ ያፈረሰው በዳያና ምክንያት መሆኑን በመናገር የልጆቹን አእምሮ ስለመረዘች ደመኛ አድርገዋታል። ታዲያ የእናትነት ፍላጎቷን የምትወጣው ሊቨርፑል ውስጥ በምትኖረው እህቷ መንታ ልጆች ነው። ክፋቱ አሜሪካ ከሄደች ልጆቹ እንደሚናፍቋት ጥርጥር የለውም። መርቪን ከከተማው ነጋዴዎችና ባለስልጣን ጋር ስለተመሰረተ በፊት በፊት እቤት በጋበዛቸው ቁጥር እነሱን ማስተናገድ ያስደስታታል። ለጥሩ ልብስ ያላት ከፍተኛ ፍቅር ሲሆን ልብስም ያምርባታል። ነገር ግን ሕይወት ማለት ከመልበስም በላይ መሆኑን ትረዳለች። የሚያውቃ ሴቶች መጠጥ የማያበዛ፣ ታማኝ፣ ደግ ባልና ጥሩ መኖሪያ ቤት ስላላት እድለኛ ናት ብለው ያምናሉ። ሆኖም እሷ ደስተኛ አይደለችም። የማታ የማታ ግን ማርክ የተዘጋ ልቧን ከፈተው። የመርቪን መኪና ግቢ ሲገባ ሰማችው። የመኪናው ድምፅ የለመደችው ቢሆንም ዛሬ ግን የአውሬ ድምፅ መሰላት። መጥበሻውን ምድጃው ላይ ስትጥድ እጇ ተንቀጠቀጠ። መርቪን ወደ ማዕድ ቤት ገባ። ባሏ ነፍስ የሚያስት ቁመና ያለው ሲሆን በጥቁር ፀጉሩ ላይ ጣል ጣል ያደረገበት ሽበቱ የተለየ ግርማ ሞገስ ሰጥቶታል። ቁመቱ ሎጋ ሲሆን እንደ ጓደኞቹ ቀፈታም አይደለም፣ ኩራተኛም ባይሆን ዳያና በጥሩ ልብስ ሰፊ የተሰፋ ልብስና ውድ ሸሚዞች እንዲለብስ አድርገዋለች። ዳያና መጨነቋን ከፊቷ ላይ አንብቦ ምንድነው ነገሩ ብሎ ይጠይቀኛል ብላ ሰግታለች። መጥቶ ሲስማት እሷም በድጋሚ አፍራ መለሰችለት።
ኮቱን ሰደርያውንና ከረባቱን አውልቆ የሸሚዙን እጀታ ጠቅላላ ፊት መታጠቢያው ላይ ፊቱን እጁን ታጠበ። የትከሻው መስፋትና የከንዱ መፈርጠም ለጉድ ነው። አሁን አልነግረውም ብላ አሰበች በልቧ። ጋዜጣ እያነበበ ስለሆነ ከቁብም አልቆጠራት። ድንቹ ምድጃው ላይ ሲንጫረር ሻይ ጥዳ ዳቦውን ማርጋሪን ቀባች። የእጇን መንቀጥቀጥ ባሏ እንዳያውቅባት ለመደበቅ እየሞከረች ነው። መርቪን ስራ ቦታ ውስጥ አንድ በጥባጭ ሲበጠብጠኝ ዋለ አላት፣ ሳህኑን ፊቱ እያስቀመጠ። እኔ ምን ቸገረኝ ታዲያ አለች በሆዷ። እኔ እንደሆነ ከዚህ በኋላ በቅተኛል። ለምን ሻይህን አፈላውልህ? ደሞዝ እንድጨምርለት ጠየቀኝ። እኔ ደግሞ ለመጨመር ዝግጁ አይደለሁም አላት። ዳያና ፍርሃቷን ዋጥ አድርጋ አንድ የምነግርህ ነገር አለ አለች። የተናገረችውን ነገር መልሳ ብትወጥ ወደደች፣ ግን አንድ ያምልጧታል። ጣትሽ ምን ሆነ ሲል ጠየቃት፣ በፋሻ የታሰረውን ጣቷን አይቶ። ይህ ጥያቄ ትንሽ ከጭንቀቷ መለስ አደረጋት። ምንም አለች ወንበሩ ላይ ዘፍ እያለች። ድንች ስቆርጥ ቢላ ቆረጠኝ ብላ ሹካና ማንኪያውን አነሳች። መርቪን ምግቡን ስልቅጥ አድርጎ በላና ከዚህ በኋላ ሰው ስቀጥር መጠንቀቅ አለብኝ። ችግሩ ጥሩ ባለሙያዎችን ማግኘት በአሁን ጊዜ አስቸጋሪ እየሆነ መምጣቱ ነው። ስለ ስራው ሲናገር አስተያየት እንድትሰጣት አይጠብቅም። ሀሳብ የሰጠች እንደሆነ ይገላመጣታል። እሷ እንደሆን ለእሱ ማዳመጥ ብቻ የተፈጠረች ፍጡር ናት። እሱ ስለ አዲሱ ሰራተኛ ሲያነበንብ እሷ የሰርጓ ቀን በሀሳቧ መጣባት። የተጋቡት ማንቸስተር ውስጥ ሲሆን በሚላንድ ሆቴል ድል ያለ ድግስ ተደግሶ ነበር። መርቪን የሙሽራ ልብሱን ለብሶ በመላው ኢንግላንድ ካሉ ወንዶች ሁሉ ዓይን የሚማርክ ሆኖ ነበር የዋለው። ዳያና በዛን ጊዜ እንዲህ እንደሆነ ይቀጥላል ብላ ገምታ ነበር። ጋብቻቸው እንዲህ ባጭሩ ይቀጫል ብላ አስባም አታውቅም። ይህ ሁሉ በሀሳቧ መጥቶ አለቅሽ አላት። መርቪን ጥላው ስትሄድ አእምሮ እንደሚበጠበጥ ታውቋታል። በአእምሯ ምን እንደሚመላለስ የሚያውቀው ነገር የለም። የመጀመሪያ ሚስቱ በዚህ ሁኔታ ጥላው ስለሄደች በዳያና መሄድ ኑሮ ምስቅልቅሉ መውጣቱ አይቀርም። የስጋ ጥብሱን በቢላ እየቆረጠ በሹካ እየወጋ ከበላ በኋላ ሻይ ደገመ። ብዙም አልበላሽ አላት። እውነትም እራቷን አልነካችውም። ምሳዬን ጥርቅም አድርጌ ስለበላው አራበኝም አለች። የት ሄደሽ ነበር? እንደ ቀልድ የጣለው ጥያቄ አስበረገጋት። ከማርክ ጋር አልጋ ላይ ሆነው ሳንዱች በልተዋል። ሊታመን የሚችል ውሸት ብታስብ አልመጣላት አለ። ማንቸስተር ውስጥ ያሉት ጥሩ ጥሩ ምግብ ቤቶች በአእምሯ መጡ። ነገር ግን አንዳቸው ጋር መርቪን ምሳ መብላቱ አይቀርም። ትንሽ አስጨናቂ ደቂቃዎች ቆየችና ዋልዶርፍ ካፌ አለች። በርካሽ ዋጋ ስጋና ድንች ጥብስ የሚሸጡ ዋልዶርፍ ካፌዎች በከተማ ውስጥ እነዚህም እዚያም ይገኛሉ። መርቪን ግን የትኛው ጋር እንደበላች አልጠየቃትም። ሳህኑን ሰብስባ ብድግ ስትል ጉልበቷ ሲብረከረክባት የምትወድቅ መሰላት። ሳህን ማጠቢያው ድረስ እንደምንም ሄደችና ጣፋጭ ትፈልጋለህ ስትል ጠየቀችው። አዎ አላት። ወተትና ኬክ አመጣችለት። ልትነግረው ትልና ልቧ በፍርሃት ይረዳል። በኋላ ግን ልትነግረው አቅም ማጣቷ ታወቃት። መርቪን ማንኪያውን ስኒ ማስቀመጫው ላይ አኖረና ሰዓቱን ተመለከተ። 1:30 ሆኗል። እስኪ ራዲዮ ክፈችና ዜና እንስማ አላት። አልችልም አለች ከሀሳቧ ጋር እየተሟገተች። ምናልሽ? አልችልም አለች ሳይታወቃት እንደገና ውጥኗን ልትሰርዘው ነው። ማርክ ጋር ሄዳ ሀሳቧን የለወጠች መሆኑን ልትነግረው ነው፣ እንደማትሄድ ልታረዳው። ዳያና ባሏ ላይ አፈጠጠችበት። እውነቱን ፍርጥ ልታደርግለት ዳዳት። ነገር ግን ወኔ ያጣለች። መሄድ አለብኝ አለችው። አንድ የሆነ ማስመሰያ ነገር ወዲያው አውጠንጥና ዶሪስ ዊሊያም ታማ ሆስፒታል ተኝታለች። ሄጄ ልጠይቃት ነው። ማናት ዶሪስ ለመሆኑ? እንደዚህ አይነት ሰው የለም። ከዚህ በፊት እኮ ታውቃታለህ አለች ዳያና አፏ እንዳመጣላት። ኦፕሬሽን ተደርጋለች። አላስታውሳትም አለ። ይህንን ሲል ግን የጠረጠረው ነገር የለም።
ለነገሩ ብዙም የማያውቀውን ሰው የሚያስታውስ አእምሮ የለውም። ዳያናን በድፍረት ታደርሰኛለህ ብላ ጠየቀችው። ኧረ እኔ አልሄድም አላት። እንግዳው ራሴ በመኪና እሄዳለሁ አለች። በጨለማ በፍጥነት አትንጂ። ከመቀመጫው ተነሳና ራዲዮኑን ሊከፍት ሄደ። ዳያና ከኋላው ባሏን እያየች ትቼው መሄዴን መቼም ቢሆን አያውቅም ስትል በሐዘን የታሰበች። ኮፍያዋን ራሷ ላይ ደፋችና ኮቷን ክንዷ ላይ አድርጋ ወጣች። አምላክ ይስጠውና የመኪናው ሞተር በአንዴ ተረክ ብሎ ተነሳ። መኪናዋን እየነዳች ከግቢ ወጣችና የማንቸስተርን አቅጣጫ ይዛ ተፈተለከች። በጣም ብትቸኩልም የመኪናዋ የፊት መብራት በጦርነቱ ምክንያት ብርሃኑ እንዲቀንስ በመደረጉ በደንብ ስለማይታያት የኤሊ ጉዞ ለመጓዝ ተገደደች። ከዚህ በተጨማሪም እንባዋ እየተንዠቀዠቀ በመሆኑ በከፊል እይታዋን ጋርዶባታል። መንገዱን ባታውቀው ኖሮ መጋጨቷ የማይቀር ነበር። ከቤቷ እስከምትሄድበት ቦታ ድረስ 10 ኪሎ ሜትር ያህል ቢሆንም ጉዞው አንድ ሰዓት ያህል ፈጀባት። ሚድላንድ ሆቴል ደርሳ ስታቆም ሙሉ በሙሉ ሰውነቷ ዝሎ ነበር። ራሷን ለማረጋጋት አንድ ደቂቃ ያህል ቆየችና አልቅሳ የነበረች መሆኗ እንዳይታወቅባት ፊቷን በ powder ደባበሰች። ማርክ አብረው እንደማትጠፋ ስትነግረው ልቡ እንደሚሰበር ጥርጥር ባይኖርም መቻል አለበት። የ5 ዓመት ጋብቻ ከሚፈርስ መቼም የሚጥም አጭር የፍቅር ዓለም ቢቋረጥ ይሻላል። መቼም የተዋወቁበትን ዓመት ባስታወሱ ቁጥር እሷና ማርክ ከንፈራቸው መምጠጣቸው አይቀርም። እንደገና ለቅሶ አለቀቀችው። እዚህ ቁጭ ብሎ ማሰብ ዋጋ የለውም። ቀጥታ ማርክ ያለበት ሆቴል ሄዳ ሁሉም ነገር እንዳበቃለት ትነግረዋለች። ፊቷን በሜካፕ አሳመረችና ከመኪናዋ ወጣች። የሆቴሉን መተላለፊያ አቋርጣ በቀጥታ ወደ ማርክ ክፍል አመራች። የማርክን አልቤርጎ ቁጥር ታውቀዋለች። ምንም እንኳ ሴት ልጅ ወንድ ልጅ አልቤርጎ ብቻዋን መሄዷ አሳፋሪ ቢሆንም አይኗን በጨው አጥባ ለመሄድ ግን ወስናለች። ሌላው አማራጭ ማርክን የሆቴሉ እንግዳ መቀበያ ጋር ወይም ቡና ቤቱ ውስጥ ጠርታ መንገር ነው። ነገር ግን እንዲህ ያለውን ዱብዳ ሰው ፊት ልትነግረው አልፈለገችም። አካባቢውን ዞራ ባለማየቷ ሰው ያት አያት የምታውቀው ነገር የለም። በሩን ቆረቆረች። ክፍል ውስጥ ባላጣው ስትል ተመኘች። ምግብ ለመብላት ወይንም ሲኒማ ለመግባት ሄዶ ከሆነስ? መልስ ስታጣ እንደገና በደንብ አንኳኳች። እንዴት በዚህ ጊዜ ይሄዳል? ካፍታ በኋላ ማን ነው የሚል ድምፅ ሰማች። እኔ ነኝ አለች። ፈጠን ያለ የኮቴ ድምፅ ሰማች። በሩ ወለል ብሎ ተከፈተና ማርክ በእርጋታ አያት። ከዚያም ፊቱ በደስታ እያበራ ወደ ውስጥ ጎትቶ በሩን ዘጋና እቅፍ ውስጥ ጣላት። ወዲያው መርቪን ላይ የፈጸመችው የክህደት አይነት ስሜት በማርክ ላይ መፈጸሟ ተሰማት። ብዙም ሳትቆይም ካንተ ጋር አልሄድም አለችው። ማርክ ፊቱ በድንጋጤ አመድ መሰለ። ተይ እንጂ እንዲህ አትበይ። ክፍሉን እየተዘዋወረች ስትቃኝ ዕቃ እየሸካከፈ መሆኑን አወቀች። ቁምሳጥኑና መሳቢያዎቹ በሙሉ ተከፋፍተዋል። የተከፈቱ ሻንጣዎች ወለሉ ላይ ይታያሉ። የታጠፉ ሸሚዞች፣ የውስጥ ሱሪዎችና ከነቴራዎች እንዲሁም ጫማዎች በየቦርሳው ውስጥ ተሸጉጠዋል። መቼም ጽዳቱን ሲጠብቅ ለጉድ ነው። አብሬህ አልሄድም አለችው። እጇን ሳብ አደረገና ወደ መኝታ ክፍሉ ይዟት ገባ። አልጋው ላይ ያስቀመጣትና ከልብሽ ነው ሲል ጠየቃት እየተርበተበተ። መርቪን ይወደኛል። የ5 ዓመት ባሌ ስለሆነ እንዲህ ያለ ግፍ በሱ ላይ መፈጸም የለብኝም። እኔስ ሲል ጠየቃት። ዳያና ከላይ እስከታች አለባበሱን ስታይ ማርክ አምሮበታል፣ ልብ ይሰርቃል። ሁለታችሁም እንደምትወዱኝ አውቃለሁ አለች። እሱ ግን ባሌ ነው። እሱ ይወድሻል፣ እኔ ግን አፈቅርሻለሁ አላት ማርክ። እሱስ የማያፈቅረኝ ይመስልሃል? ከነ መኖርሽ ረስቶሻል። አድምጪኝ፣ እድሜ 35 ቢሆንም ከአንቺ በፊት ፍቅርን አውቀዋለሁ። አንድ ወቅት ላይ እንደውም 6 ዓመት የዘለቀ ፍቅርን አሳልፌያለሁ። ከዚህ በፊት ትዳር መስርቼ ባላውቅም አሁን ወደዚያው እያመራው ነው። አሁን አሁን በእውነት ትዳር ትዳር እያለኝ ነው። አንቺ ደግሞ እዚህ ቀረሽ የማትባይ ቆንጆ ነሽ፣ እንደኔም ተጫዋችና ሳቂታ ነሽ። ስለዚህ አንድ ላይ መሆን አለብን አላት። አይሆንም አለች ከልቧ እንዳልሆነ እየታወቃት። አንቺ ለእኔ እኔ ለአንቺ የተፈጠረን መሆኑ ይሰማኛል።
ሲል አጉተመተመ። እዚያ library ውስጥ ሆነን በወረቀት የተጻጻፍን የተለዋወጥነውን መልእክት ታስታውሻለሽ? አንቺ እኮ የጨዋታው ሕግ ወዲያው ነበር የገባሽ። ሌሎች ሴቶች ቢሆኑ ጨርቁን ጥሏል እንዴ ነበር የሚሉኝ። አንቺም በዚህ ሁኔታ ወደድሽኝ። እውነት ነው አለች በልቧ። እናም ፀጉሯን ማፍተልተልና ጉንጮቿን መደባበስ ጀመረች። ቀስ በቀስ ፍርሃቷ ለቀቃትና ሰውነቷ መፍታታት ጀመረ። በስተመጨረሻም ሁሉንም ነገር ጨራርሰው ሲተቃቀፉ ሰውነቷ ይንቀጠቀጥ ነበር። ከእቅፏ ውስጥ እንዲወጣ አልፈለገችም። ጥላው እንደምትሄድ ለባሏ አትነግረውም። መልሳ መላልሳ የማርክ ፈጣን አእምሮ ያፈለቀለትን መፍትሄ በአእምሯ እያጤነች ወደ ቤቷ አመራች። መርቪን ቢጃማውን ለብሶ ሲጋራውን እያቦነነ ራዲዮ ሲያዳምጥ አገኘችው። በጣም ቆየሽ አለ ብዙም ሳይቆጣ። ዲያናም ዘና ብላ ቀስ እያልኩ ነው የነዳሁት አለችና ትንፋሿን ዋጥ አድርጋ ነገ መሄዴ ነው አለችው። እህቴንና ልጆቹን ሄጄ አያቸዋለሁ፣ ናፍቀውኛል። ባቡር እንደ በፊቱ ሁልጊዜ ስለማይገኝ ይህንን እድል አላገኝም። የነዳጅ ራሽንም የሚቀጥለው ሳምንት ይጀመራል እየተባለ ነው አለችው። ይህ ስምምነት ራሱን ነቀነቀ። ልክ ነሽ፣ ከሄድሽ አሁኑኑ ሂጂ። አሁኑኑ ሻንጣዬን ላዘጋጅ ነው፣ ለእኔም ሻንጣዬን አሰሪልኝ አላት። እንዲህ ሲል ከኔ ጋር ልሄድ ፈለገ እንዴ ስትል አሰበች። ለምን ስትል ጠየቀችው በድንጋጤ። ባዶ ቤት አልተኛም አላት። ክለብ ሄጄ አሳልፋለሁ። ረቡዕ መቼም ትመልሻለሽ? አዎ ረቡዕ እመለሳለሁ ስትል ዋሸች። ደህና። ፎቅ ላይ የሚገኘው መኝታ ቤታቸው እዛ ሄደችና የውስጥ ሱሪዎቹንና ካልሲዎቹን እያዘጋጀች ይህንን የማደርገው ለመጨረሻ ጊዜ ነው ስትል በልቧ አሰበች። የነገረችውን የፈጠራ ታሪክ መቀበሉ እረፍት ሰጣት። ነገር ግን የሆነ ነገር የረሳች እየመሰላት መበርገጉ አልቀረም። እሱን አተካራ መግጠሙን ብትፈራም ለምን ትታው እንደምትሄድ ልትነግረው ከጅሏታል። እድሜ ልኳን ሲጨቁናት መኖሩና አእምሮ ቢስ መሆኗን እንዲሁም እንደ ቀድሞ እንደማያቀማጥላት ልትነግረው የማትችል መሆኑን መንገር አሰኝቷት ነበር። ይሄ አስቆጭቷታል። ሻንጣዎቹን ዘጋጋችና የሜካፕ ዕቃዎቿን ቦርሳ ውስጥ ጨመረቻቸው። የ5 ዓመት ጋብቻ በዚህ አይነት ማለቁ አስቂኝ ሆኖባታል። ትንሽ ቆይቶ መርቪን መጣ። ሻንጣ ማሳሰሩን አጠናቃ መስታወት ፊት ቁጭ ብላ ሜካፕ እየተቀባች ነው። ከኋላዋ መጣና አቀፋት። መርከቡን የሚሳፈሩት ሳውዝሃምፕተን ከተማ ሆቴል ውስጥ ወደ ወደቡ የሚወስዳቸውን ታክሲ በድል አድራጊነት ነፃነት እየጠበቁ ነው። ሆቴል ውስጥ ያለው ሁሉ አይኑን ከእሷ ላይ አልነቅል ብሏል። አንድ ከእሷ 10 ዓመት የሚያንስ ወጣት አይኑን ሳይሰብር ያያታል። እሷ ግን እንዲህ አይነት ነገር ዘውትር ስለሚያጋጥማት ለምደዋለች። ጥሩ የለበሰች ጊዜ ይሁን የሚያጋጥማት። ዛሬ ደግሞ አለባበሷ ልብ ይሰቅላል። የለበሰችው ቀይ ነጠብጣብ ያለው የበጋ ጊዜ ቀሚሷ ሄዶባታል። ራሷ ላይ የደፋችው ኮፍያ ደግሞ ውበት ጨምሮላታል። ከንፈሯን የተቀባችው ብርቱካናማና ሊፕስቲክና ጥፍር ቀለሟ ቀሚሷ ላይ ከሚታዩት ነጠብጣቦች ጋር ተጣምደውላታል። ቀይ ጫማ ለመጫማት አስባ ሴተኛ አዳሪ ያስመስለኛል ብላ ትተዋለች። መቼም ልብሶቿን በሻንጣ ሸካክፋ መጓዝ ትወዳለች። አዳዲስ ሰው እንድትተዋወቅና አዳዲስ ቦታ እንድታይ እድል ይሰጣታል። በአውሮፕላን መሄድ ቢያስፈራትም በዚህኛው አትላንቲክ ዳርቻ ያለችው አሜሪካ መሄድ ግን ከጉዞዎች ሁሉ አስደሳች ጉዞ በመሆኑ ለብቻው ነው። ስለ አሜሪካ ያላት እውቀት ፊልም ቤት ያየችው ብቻ ነው። በአይነ ህሊናዋ መስታወት በመስታወት የሆነ ቤት፣ ዩኒፎርም የለበሰች የቤት አገልጋይ ጸጉራማ ኮት ስታለብሳት፣ አንድ ጥቁር ሹፌር ወደ night club ሲወስዳት፣ ሞተሩ የተነሳ መኪና ይዞ ሲጠብቃት፣ night club ቁጭ ብላ የጃዝ ባንድ ሙዚቃ እያየች ደረቅ ማስቲካዋን ስታንቀጨቅጭ ታያት። ይሄ በምናቧ የሚታያት አኗኗር አሜሪካ ሂዳ በእውን ለማግኘት ልቧ ቆሟል። ጦርነቱ የጀመረ ሰሞን ከእንግሊዝ መሰደድና አለመሰደድ መካከል ልቧ ይዋልል ነበር። በዚህ ጊዜ መሰደድ ቦቅቧቃ ቢያስመስልም መሄዱ ግን አጓጊ ነበር። ዳያና በርካታ ይሁዳውያንን ታውቃለች። ማንቸስተር ከተማ ከፍተኛ ቁጥር ያለው የይሁዳውያን ማህበረሰብ አለ።
ማንቸስተር ያሉ ይሁዳውያን ደግሞ በአውሮፓ አይሁዳውያን ላይ እየተካሄደ ያለውን ጭፍጨፋ በፍርሃትና በጭንቀት ይከታተሉት ነበር። ናዚዎችና ፋሽስቶች ይሁዳውያንን ብቻ ሳይሆን ጅፕሲዮችን፣ ክልሶችንና ለይተው ያለውን ሁሉ ይጠሉታል። ጦርነት ውስጥ የገባችውን አገሯን በወታደርነት ለመታደግ ብትፈልግም እድሜው አይፈቅድም። ሆኖም ማንቸስተር ቆይታ የቀይ መስቀል የበጎ አድራጎት አባል ሆና ቁስለኞችን የማከም አስተዋጽኦ ማበርከት ፈልጋ ነበር። ይህም ቢሆን በሀሳቧ እንጂ በእውን እንደማይሆን አውቃለች። ነገር ግን እሷም የልጆች እናት ልትሆን ነው። በፓን አሜሪካን አውሮፕላን መሄዷን ስታስበው በደስታ ተፍነከነከች። ጋዜጣው ስለዚህ በራሪ ጀልባ የጻፈውን ሁሉ ብታነብም እኔም እበርበታለሁ ብላ አልማ አታውቅም ነበር። በጥቂት ቀናት ውስጥ ኒውዮርክ መድረሱ ተአምር ሆኖባታል። ቤቱን ለመጨረሻ ጊዜ ለቃ ስትሄድ ለመርቪን ይህንን የሚል ደብዳቤ ጽፋ አስቀምጣለታለች። ውድ መርቪን፣ ትቼ ሄጃለሁ። ከቀን ወደ ቀን ግግር በረዶነትህ ይለቅሃል እያልኩ ብጠብቅም አንተ ግን የሆነ ሌላ ሰው አፍቅሬያለሁ። ይህንን ደብዳቤ በምታነብበት ጊዜ እኔ አሜሪካ ነኝ። ልጎዳህ ፈልጌ ባይሆንም በከፊል ጥፋቱ ያንተ ነው። ዳያና ይላል። በመጀመሪያ መልእክቱን በቀላሉ እንዲያገኘው ወረቀቱን መብል ቤት ጠረጴዛው ላይ ልታስቀምጥለት ፈልጋ ነበር። ወዲያው ወደ ክለብ የሚሄዱ ሀሳብ ለውጦ ወደ ቤት ከተመለሰ ደብዳቤውን ያገኝና ከማርክ ጋር አገር ለቃ ሳትሄድ ችግር ይፈጥር ይሆናል ብላ በመፍራቷ ደብዳቤውን በመስሪያ ቤቱ አድራሻ በፖስታ ላከችለት። ባሏ ሰዓት አክባሪ እንድትሆን ስጦታ የሰጣትን የእጅ ሰዓቷን ተመለከተች። የዘወትር ልማዱን ታውቃለች። ጠዋት ጠዋት ማምረቻ ክፍል ይቆይና እኩለ ቀን አካባቢ ቢሮ ገብቶ ለምሳ ከመውጣቱ በፊት ደብዳቤዎቹን ያነባል። ደብዳቤው ላይ የግል የሚል ስለጻፈችበት ጸሐፊው አትከፍተውም። ይህንን ጊዜ ደብዳቤዋ ጠረጴዛው ላይ ካሉት ደረሰኞች፣ የስራ ትዕዛዞች፣ ደብዳቤዎችና ማስታወሻዎች መካከል ይሆናል። የጻፈችለትን ደብዳቤ ስታስብ በባሏ ላይ የፈጸመችው ክህደት ሕሊናዋን ቢሸነቁጣትም ከእሱ ከ200 ኪሎ ሜትር በላይ በመራቋ በአንጻሩ እረፍት ተሰምቷታል። ታክሲው መጣ፣ እንሂድ አላት ማርክ። ጭንቀቷን ዋጥ አድርጋ የቡና ሲኒዋን አስቀምጣ በፈገግታ ብድግ አለች። እሺ አለች። በደስታ መብረራችን ነው አለች። ክፍል 8 ይቀጥላል። ታሪኩን ከወደዳችሁት like፣ share እና subscribe ማድረጋችሁን እንዳትረሱ።